ደስ ይበል ጋሼ፣ ደስ ይበልሽ ኡሚ፣ ደስታውን ስሰማ፣ ደስታውን ስሰሚ፣ ደስታውን ስሰማ፣ ደስታውን ስሰሚ፣ ነቢ አንቱን ጠርቶ ብሎ ረሱላላህ።
ሰላም ሰላም፣ ውድና የተከበራችሁ የእሙዬ ቡታጅራ ቤተሰቦች እንዲሁም የእሙዬ ወዳጆች እንዴት ናችሁ? ሁላችሁም ሰላም ናችሁ? አለው እግዚአብሔር ይመስገን። ዛሬ በቪዲዮ መጥቻለሁ ማለት ነው። እሱስ ምንድን ነው? ለመጣሁበት ምክንያት አንድና ለአንድ ማለት ነው። ኢክሩ በመጀመሪያ እንኳን ደስ አለሽ፣ የቲክቶክ famous ማለት ነው። ነገር ግን በዚህ ሁላችንም አለቅላቂና ምንድን ነው አለን። እንዴት ነው እስኪ እናንተ ደግሞ እንዴት ነው ማለት ነው። በነገራችን ላይ ያልገባኝ ነገርም አለ። እዚች ጋር ዜድ ጓደኛ አለችው እና የመጀመሪያ ሚስቱ ዜድ ትባላለች መሰለኝ። እኔ ብዙ ምስጢር አላውቅም። እንግዲህ ሚዲያ ላይ ያው እንደምታውቁት እንደሚመጣልን ነው ማለት ነው። ስለዚህ የመጀመሪያ ሚስትክ አንተ ሰውዬ ስምክ ባላቅም ይቅርታና የመጀመሪያ ሚስትህ በስነ ስርዓት፣ በነገራችን ላይ ሀላልና ሀላም ሀላል ነው የሚባለው፣ ሀላል የለም ማለት ነው ወይስ እንዴት ነው? በእኛ ግን አይፈቀድም። እናንተ ጋስ እንዴት ነው? እስኪ ማንኛውም በ comment ኡ ልታስቀምጡልኝ እፈልጋለሁ። ይህ ጥያቄ ለእኔ ሆኗል ማለት ነው። አንድ ሰው በእኛ የሚፈቀደው ለምሳሌ አንድን ሴት ልጅ አንድን ለአንድ ነው። መጽሐፍ ቅዱስ ላይ ካነበባችሁት አንድን ለአንድ ነው እንጂ ለሶስት ለአራት አይደለም፣ አይፈቀድልም። ምክንያቱም አንዱን ወንድ ወይም አንድችን ሴት በስነ ስርዓት በእንክብካቤ አድርጎ በስነ ስርዓት ለራሷን ሳይጠብቅ ለራሷን ሳይዛት ለልጆቹ በስነ ስርዓት ሳይዝ ድጋሚ የሁለተኛ ሚስት ወይ ደግሞ የሶስተኛ ሚስት ማሰብ ወይ ደግሞ መያዝ ማለት አስቡት እንዴት ነው? አንዱን በስነ ስርዓት መያዝ ስንችል፣ አንዱን በስነ ስርዓት ማሳደር ስንችል የሶስተኛ ሁለተኛ ትዳር እንፈልጋለን። ለምን ወንዶች? ይህን ጥያቄ ለእናንተ ነው ወንዶች ማለት ነው። በተለይ እኛም ሴቶች ደግሞ ጥንቃቄ ማድረግ አለብን። ከአንድ ውጭ ምንም አያደርግልንም። እንዴ ታርጋን በታርጋን ዴ ታርጋ ማለት ነው። አንድ ፈረስ ጋሪ ሲጫን በታርጋን ላይ አይደል የምንቀመጠው፣ ትርፍ ማለት ነው። ያ ምንድነው? ሌብነት ነው። ግን መጫን ካለባችሁ አንድ ለአንድ አንድ ነው። አንድ ለአንድ አንድ ነው። ለምን ትጭናላችሁ በትርፍ? እናንተ እንትን ናችሁ፣ ታክሲ ናችሁ እንዴ? ታክሲ እኮ ነው በትርፍ የሚጭነው። እናንተ ሰው ናችሁ እኮ። አንድ ሰው ለአንድ ነው። ስለዚህ ሶስተኛና ሁለተኛ ወገን ሌሽ ለምን ትደረባላችሁ? ለምን ታገባለህ? እሺ የበፊቱ አሁን ሁለት ልጅ አለክ አይደል እንዴ? ውሸት ነው እንዴ? እውነት ነው። ስለዚህ እሱን እያለክ ድጋሚ የእሷን ክፍለ አገር ሸኝተህ ወደ ኢትዮጵያ ሸኝተህ ወደ ኢክሩ ተመለስክ። እሺ ኢክሩ ደግሞ ነገ ትወልዳለች፣ ብዙ ነገር ይመጣል። Already መቆሸሻችንም ያኔ ትንሽ ምንትን ማለታችን የልጅና ስንሆን እንደ በፊት እንደ አሁን አንሆንም ማለት ነው። ልጅና ስንሆን ሁሉ ነገር ይመጣል። በቃ ሀሳብም ብዙ ነገር እናስባለን፣ ራሳችንን ማውጣል ልናደርግ እንችላለን ማለት ነው። ስለዚህ አንተ ከ color ወይ ደግሞ በቃ ካማረው ሁሉ ከሄድክ already ተሳስተሃል ማለት ነው። ለትዳር ሳትሆን አንተ ሁሌም ለአዳር ነው የምትሆነው ማለት ነው። ይቅርታ አገለኝና ማለት ነው። በዚህ ሁኔታ ኢክሩ ደግሞ ጥፋተኛ ነሽ። ምክንያቱም አንቺ ጋር ጥፋት ያለው ምንድን ነው? ሀራምና ሀላል የምትለይ ከሆነ በልጅ ልጅ ላይ እያለው የሁለተኛን ለምን ትደረቢያለሽ? ይሄ ይፈቀዳል? አይፈቀድም። ሰውዬ ለራሱ በስነ ስርዓት ያለውን ለልጆቹ ማሳደር፣ የመጀመሪያው ሚስት በስነ ስርዓት ማሳደር መንከባከብ ሲያቅተው የሁለተኛ ደረበ። Okay አንቺ ወዴት ለምን እሺ ትያለሽ? ፍቅር ነው እዚህ okay እረዳለሁ፣ ፍቅር ነው። ግን ከባለ ትዳር ጋር ፍቅር አይዛችሁ። አረብ ሀገር የመጣችሁ ልጆች እባካችሁ ራሳችሁን ጠብቁ። በአንድ ሰው በሁለት ሰው የመጣ አንሰደብ፣ የእውነት አንዋረድ። አሁን ሚዲያ ሙሉ በኢክረም ነው። ኢክረም ህፃኗም ድምፄ እያነሳት ነው መሰለኝ። ሰክረው ሰክር ተሚ ማፊ ሰክር ቲኦ አዲ እና ማለት ነው። ኢክረም በጣም ጥፋተኛም ነሽ። እኛ ሴቶች በነገራችን ላይ ችግር አለብን ማለት ነው። ወንድ ልጅ መቅረብ ካለብን አይተን ምንነትን ገምግመን መቅረብ ነው። ግን በወንድምነት እያልን መጨረሻ ወደ ፍቅር እየገባን ማግባት ማለት ሀራም ሀራም ልሽ እኔ ነገ ቢደርስብኝ ለራሴ ፈራሁኝ፣ ለራሴ ፈራሁኝ። ምክንያቱም እሺ ባሌን ለምሳሌ ዛሬ ያገባዋለሁ፣ ይሄኔ ሌላ ሚስት ቢኖረው ድጋሚ ተደራቢ ነኝ ማለት ነው። እየደበቀኝ ከሆነ በቃ እኔ አላገባም። ምክንያቱም ሁሉ ነገር እገመግመዋለሁ። ምንነቱን ሳልገመግም መግባት አልፈልግም፣ መግባትም አልፈልግም። ለማላውቀው ለምሳሌ እውነተኛውን ሁሉም ነገር አምኖበት ወይም ደግሞ አምኜበት ሳልገባ ይሄ ችግር አመጣል። አሁን ነገ እነዚህ ልጆች የልጅ እናት አለችው፣ የልጅ ከነገ ወዲያ ይመጣሉ ልጆቹ። እዚህ okay خلاص ምን ልትይ ነው? ዛሬ ላይ መስሎሽ አምሮሽ ያኔ ትገቢያለሽ፣ ግን ንጹህ ፍቅር ያን ያህል አይኖርሽ ምንም ይሁን። እሱም ደግሞ የመጀመሪያው ሚስቱ ጋር ያደላል። ዛሬ ግን አዎ አራጋቢ ምናምን እስካለ ሊገባም ይችላል። አራጋቢዎች እኛን ግን ቁጭ ብንል ይሻላል። ኢክሩ ግን እኔ እንጃ ጥግሽ ብትይ ይሻላል። አንቺ ከመጀመሪያ አዎ በዚህ በዛን ወራት ውስጥ ሀዘንተኛ ነበር እናውቃለን። ሀዘንሽን ሀዘናችን ነው፣ ደስታሽን ደስታሽ ደስታችን ነው። ነገር ግን ሀራም ቦታ የማይሆን ቦታ ገብተሻል። እሺ ይህን ሴትዮ ፈቷት ነው የሚያገባት ወይስ እንዴት ነው? አልገባኝም። ስደት ላይ እየመጣን አለን አለን ብላችሁን እዚች ጋ አሁን ከኢትዮጵያ ስደት ላይ እንመጣለን፣ ስንቱን ነገር እናሳልፍና እንመጣለን። It's okay መጣን። ከመጣን በኋላ ቤተሰቦቻችንን እያገዝ ድጋሚ ደግሞ ለእናንተ እያገዝን ማለት ነው። እናንተ ውሽማ ከጎን ለምን ትይዛላችሁ? ማን ነው የምናምነው? እሺ ማንን እንመን? እሺ እዚህስ መጣችሁ ድጋሚ okay ባሌን ነው ምናምን ብላ አምናን እንግዲህ ምናምን እያመንን እያመኑት መካድ ማለት አስቡት። አምነናችሁ እናመጣችኋለን። እዚህ ካመጣን በኋላ ድጋሚ ለእኛ ትታችሁ ያመጣናችሁ መስዋዕተኛ የከፈል የልጅ እናት ምናምን የሆነ እኛ በነገራችን ላይ እኔ አይደለሁም የልጅ እናት ነው እንዳትሉኝ፣ እኔ እዚህ ከዚህ ውጭ ነኝ። ነገር ግን ለራሴ ፈርቻ ያለው ማለት ነው። ምክንያቱም ነገ ይደርስብኛል፣ ነገ መግቢያዬ ነው እንዴ፣ ነገ እኮ ማግባት አይቀርም። ስለዚህ አሁን ጀምሬ ማሰብ አለብኝ። እንዴ ባሌ አሁን ድጋሚ እዚህ ሀገር ባመጣው ልክ ከኔ ጋር ትንሽ ይሆንና ከዛ ከሌሎቹ ጋር ሊንዘላዘል ነው። ኧረ እግሩን መቁረጥ ነው እግሩን خلاص ካመጣው ግን ሚዲያ ላይ በፈለገ ይሆን አልወጣም። ለምን እሱ መስሎት አይምሮውን ከንክሎት የሆነ አስቦ ካልሄደ ከሄደ خلاص ይሂድ፣ ችግር የለውም። ነገር ግን የሆነ አለ አይደል የምንውልበት በቃ የሚሆነን ሰው ይሄ መካዳ እኮ በእጄን የሆነ ነገር ካልያዝኩ ይጨንቀኛል። ለዛ ነው ይቅርታ። የሆነ ነገር አለ አይደል የምናስባቸውና የምናረጋቸውን ነገር ግዴታ save እናድርግና ይሆናል ወይ ይሄ ነገር እንዴት ነው ብለን ቆም ብለን ማሰብ አለብን ቅድሚያ ማለት ነው። ነገር ግን ኢክሩ አሁን የሁለተኛ ባል ነው፣ ይሄኛው የመጀመሪያሽ አይደለም። እዚህ okay አንቺ የመጀመሪያሽ ሊሆን ይችላል። እሱ ግን ሁለት ልጅ አለው። ያኒ family ዋን ያውቃሉ፣ family ውን ያውቁታል እና ይተዋወቃሉ። አንቺ ግን መጥተሽ ዛሬ ስትደረቢ እኔ እንጃ ለእናንተ እኔ እንጃ ሀራምና ሀላል። በነገራችን ላይ ሙስሊም ላይ እስከ 10 ማግባት ነው፣ እስከ አራት ነው ማግባት ይቻላል ይባላል። በእኛ ግን አይቻልም፣ አይፈቀድም። መጽሐፍ ቅዱስም እንደዛ ይላል ማለት ነው። እኔ እስካሁን ሰምቼ አላውቅም። በእኛ የለም ግን ይፈቀዳል ይላሉ። እዚህም ቤት መዳም ጠይቃለሁ፣ ችግር የለውም ግን በስነ ስርዓት የሚይዛቸው ከሆነ ነው የተባለው። እሺ በእናንተ የሚፈቀድ ከሆነ በስነ ስርዓት እኩል ለሁላቸውም ሴቶች እኩል መሆን አለበት። አንዱ ዋጋ አድልቶ አንዱ ዋጋ አይሆንም። ግን ልጆቹስ እንዴት ነው? አሁን ነገ ትወልዳለች እሷም ማለት ነው። ወይኔ ክሩ እኔ ፈራሁልሽ፣ ከምሬ ነው። በዛው በስደት ላይ በዛው የሰው ቤት መዳም የመዳም ቤት ስራ ይዞሽ oh my God፣ ኧረ እኔ አልችልም።
እንዴ እሺ፣ አሁን መዳም ጋር ይክርዬ እንግዲህ ፈጣሪ አምላክ ይርዳሽ። እንግዲህ እንደዚህ አይነት ትዳር እኔ አይስጠኝ፣ ከምሬ ነው። እንደዚህ ትዳር አይስጠኝ። ለምን ቆሜ አልቀርም እንዴ? ሁለተኛ ባል በፍጹም አልደረብም። ኧረ በፍጹም ለምን ቆሜ እቀራለሁ እንጂ ሁለተኛ ባል አልደረብም። ለምሳሌ እውነትም ለምሳሌ ጓደኛዬ ከመጀመሪያ ከሌለው ወይ ደግሞ የሞተችው ከሆነ፣ የሞተች ነገር ከሆነ አምጣውና፣ ኧረ እኔ አላምንም። ከምሬ ነው። እኔ ጓደኛ አሁን እኔ መጀመሪያው ነኝ። It's okay። ከተፋታን፣ የሆነ ችግር ምክንያት ከተፋታን ሊፈቀድ ይችላል ወይ ከሞትኩኝ ሌላ ሊያገባ ይችላል። ግን እኔ እዚች ጋር ኖሬ ድጋሜ እያለሁኝ ሌላ ሲያገባ ማለት አስቡት። ግን ምን አይነት ስሜት ነው? አይከብድም? ግን በማርያም የልጅ እናቷ እንዴት ነሽ? ምን አይነት እኔ እንጃ። የእውነት ይከብዳል። በጣም ነው የሚከብደው። እኔ ይከብደኛል። እኔ አልችልም። ግን ፈጣሪ አምላክ ልቦና ይስጥሽ። የልጅ እናት እንግዲህ ምንም አይደለም፣ ትዕግስቱን ይስጥሽ፣ ትዕግስቱን ያድልሽ ማለት ነው። እህታችን ሁለታችሁም ኢትዮጵያዊ ናችሁ። ነገር ግን ከአንዳንዶቹ ከባንጋሊ ፓኪስታኒ ከሚያገቡት እንደው ያንቺው ይሻላል። አንዳንድ አሰዳቢ ያሉ እዚህ ይመጡና አረብ ሀገር የመጡበት አላማ ይረሱና የመጡበትን አንዳንዳችሁ ተበድራችሁ መንግስት ብር ወይ ደግሞ በሬን ተሽጦ ወይ ደግሞ መሬት አስይዛችሁ የመጣችሁ አላችሁ። ግን እዚህ ስትመጡ ምንድነው ያመጣችሁትን የተበደራችሁትን ሁሉም ነገር ረስታችሁ በቃ እዚህ ደግሞ እየመጣችሁ በቃ ትንሽዬ ልብስ ለብሰን በቃ እዩኝ ሸቃልነትሽ ትረሻለሽ። ያው ከዳማ በሽካራ ነው የምትባዩ። አትርሺ ይሄን ነገር ማለት ነው። ምን አለች እሙዬ ቡታጀራት ያለሽ ዛሬ እዚህ የመዳም ቤት ለፍተሽ ደክመሽ መልሰሽ ደግሞ ኢጃዛ ስትወጪ ምንድን ነው እንዲህ ሊሆን ወይ ወይ በቃ ጫማውንም ልብሱም ያምርሻል። ከዛ ይሁኝ በቃ ፌስቡክ ላይም በቃ ምኑ ላይም ይሁኝ ትያለሽ። ወይ okay ያዩሻል፣ ሁሉም ነገር ይታይልሻል። ነገር ግን እጅሽ ላይ አካውንትሽ ላይ ያስቀመጥሽው ብር አለ? ቤተሰቦች ጋር የሰራሽው ነገር አለ ወይስ የለም? ከወንድ ጋር ከዚህ ከዛ ከባንጋሊ ከፓኪስታኒ ከምድሪ ሹኑ ስትንዘላዘይ ግን የመጣሽበት ዓላማ አስተካክለሻል? አላስተካከልሽም? እዚህስ እየመጣሽ ሺሻ ምድሪሹ ምንድን ነው የሚባለው? ሺሻ ሲጋራ በቃ ሱሰኛ የምትሆኙስ የመጣሽበት ዓላማ ትተሽ ነው አይደል? ቤተሰቦች እዛ ግን የሚበላው የሚጠጣው ሳይኖር የሚያርፍበት ቦታ ቤት ሳይኖራቸው ይሆናል። ላንቺን ሸኝተው ልጄን ትለውጠኛለች፣ ልጄን ከዚህ ነገር ወደዚህ ትቀይረኛለች በሚል ደግሞ እነሱ በተስፋ ይጠብቁሻል። አንቺስ ግን እዚህ በቃ ወይ ሱሰኛ ሆነሽ በቃ ሲጃራሽን ወይ ደግሞ ምንድነው የሚባለው ሺሻሽን ሺሻ እየገመገምሽ እየጠጣሽ ትውያለሽ። እዩኝ እያልሽ ደግሞ ቲክቶክ ላይ አደባባይ ላይ እየወጣሽ እየጠጣሽ ትሳደቢያለሽ። ሀራም ነው ይሄ ደግሞ አይሆንም። ይህን ማድረግ ካለብን አንድና ለአንድ ለዓላማ ነው የወጣነው። ዓላማችንን ማስተካከል አለብን። ገብቷችኋል እህቶቼ? ስለተቆጣሁ በጣም ይቅርታ፣ ግን ብዙ ነገር ስላየሁና ብዙ ነገሮችን ስለሰማሁኝ ነው። በአንድ ሰው የመጣ ደግሞ የአረብ ሀገር ልጅ ለምን ስማችን የአረብ ሀገር ልጅ ተባለ? ስማችን እኮ ጠፍቷል already። እዛ ስንባል ምንድን ነው አሁን ስሜ እመቤት ነው አይደል? እመቤት ሳይሆን ምን የአረብ ሀገር ልጅ። እዚህስ ምንድን ነው የምንባለው? ሶስት አይነት አራት አይነት ስም አለን ማለት ከኢትዮጵያ ማርያም በጣም ነው የሚከፋኝ፣ እናድዳለን። ከኢትዮጵያ የአረብ ሀገር ልጅ እንባላለን። ከዚህ የበሽካራ የከዳማ የምንድን ነው ሚሉን ይሉናል። ግን ለምን እንባላለን? በእናንተ የመጣ ነው አይደል? በእናንተ የመጣ እኮ ነው። በእናንተ እንደናንተ አይነት ቆሻሾች እንደናንተ አይነት መጥፎዎች እዚህ እየመጣችሁ ለእኛ ታሰድቡናላችሁ ማለት ነው። እዚህ እየመጣችሁ ከዛን ከባንካሊን ከፓኪስታኒን ሴትዮ መጣች ይሆን? እሷን ከመጣች እኮ አለቀልኝ፣ ቪዲዮ እየሰራሁ ነው። እና ከባንጋሊ ከፓኪስታኒ ስትንዘላዘሉ እያየ ጉድ ይላል። ይህ ኢትዮጵያ ነው። በቃ ኢትዮጵያን በአንድ ስም አደረጋችሁት። ኢትዮጵያን እያሰደባችሁ መጠጥ ቤት እየሄዳችሁ እየተንዘላዘላችሁ መጠጥ ቤት እየሄዳችሁ ከወንድ በቃ በአሁኑ ሰዓት እኮ free ሆነሽ ለመውጣት ከባድ ነው ማለት ነው። Free መሆን አቃተን። የማናውቀው እኛ መውጣት አልቻለም። መግባት ራሱ በቃ በአሁኑ ሰዓት ከባድ ነው። ለምን? በእናንተ ምክንያት እኮ ነው። ከወንድም ጋር የወጣችሁበትን ዓላማ አስቡ። ዓላማ ይኑራችሁ። ከመጀመሪያ ምን ነበርኩኝ? አሁንስ ምንድን ነው ማድረግ ያለብኝ? ለምንስ እንደ ቤተሰቦች ለእናትሽ አንድ ቲሸርት ወይ ደግሞ ለአባትሽ አንድ ጫማ ሳትቀይሪ፣ አንቺ ግን እዚች ጋር ተመችቶኛል ብለሽ ልብስሽን ታገላብጫለሽ። Okay፣ እዚህ ጋር ለምሳሌ ጊዜያዊ እኮ ነን፣ እዚህ ጋር ያለ ነው ጊዜያዊ ነን። ነገ ትተነው ነው ለምንሄደው ምንሞተው። ነገር ግን ማድረግን ካለብን ምንም ይሁን ምንም ዛሬ ወይ ትቼ ይኸው ብዙ ለምሳሌ አንዷ ከፎቅ ወደቀች፣ አንዷ ይኸው ቻርጃ ነው ወደ አቡዳቢ አካባቢ እንትን በራሷን ሳተች። ነገር ይሄም አለ። ምንም ይሁን ምንም እናት አባት አይከፉባችሁ፣ እናት አባት አይክፋቸው። ባላችሁን አቅም ቤተሰቦቻችሁ አግዙ። አታግዙ አልልም፣ በመጠኑ አግዙ። በመጠኑ ማለት ነው። መርዳት ካለብን በመጠኑ መርዳት አለብን። ነገር ግን እዚች ጋር የወጣንበት አላማ ማሰብ አለብን። ምክንያቱም የወጣንበት አላማ የወጣንበትን ረስተን ዛሬ የመዳም ኩሽና ተመችቶን okay እንዳስፈለገ ሩዝን እንበላለን። ያን የእግዚአብሔር ይመስገን እዚህ እንበላለን፣ ምግብ የለም። ኢትዮጵያ ግን እሳት እየወረደበት የሚበላ የሚጠጣ አጥቶ እያሉ እያለቀሱ በመንገዱ በምኑ እየተራቡ፣ እኛ ግን ዛሬ በስደት ላይ እንዳስፈለገን እንውላለን። ያስፈለገን ልብስ እንለብሳለን። አዎ እግዚአብሔር ይመስገን እዚህ ርካሽ ነው። ምንኛውም ነገር መልበስ እንችላለን፣ አላማ ከሌለን ማለት ነው። አላማ ግን ካለሽ ያን ብር እየቋጠርሽ እየላክሽ ቤተሰብሽን የተራቡት የነበረ የተጠሙት የነበረ ይበላሉ፣ ይጠጣሉ። እግዚአብሔር ይመስገን። እነሱ ሲኖሩልን ብቻ ነው ማማር የምንፈልገው። እነሱ ሳይኖሩልን እነሱ ከሌሉን እኛ አማረን شو فايدة شو فايدة ምን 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 ይሰራልኛል? እኔ እናት አባቶቼ ቤተሰቦቼ ከሌሉ ማለት ነው። መጠበቅ ካለብኝ አሁን ነው። ነገ ግን የሆነ ነገር ሲሆን እይዬ ከማለቴ ከማልቀሴ ከመጎዳቴ አሁን ጀምሬ ባለውን ነገር አባዬ ምን ቸገረ፣ እማዬ ምን ቸገረሽ፣ ምን ላግዝሽ እያልኩኝ መርዳት አለብኝ አሁን ነው። ነገ ግን ቢጎዱ ነገ ግን የሆነ ነገር ቢሆን እጸጸታለሁ። ለምን አላረኩም እላለሁ። ነገ እኮ እኔም አገባለሁ፣ ነገ እኮ እወልዳለሁ። ያስ ብድር በማለት በልጆች ያገኛለሁ። ክፉ ከሰራው ሁሌም ክፉ እንደሆነ ነው የሚሄደው መንገዱም ሁሉም ነገር ማለት ነው። ስለዚህ ለራሳችን ሳይሆን ማሰብ ያለብን በተለይ እናት አባቶቻችን ማስደሰት ካለብን አስደሳች፣ ከባንጋሊ ከፓኪስታኒ አለመንዘላዘል። እዚች ጋር አምሮኛል፣ ይሄን አምሮኛል፣ ይሄ ልብላ፣ ይሄን አምሮኛል፣ ይሄ ልዘንጥ። ዛሬ ይሄ ሁሉ የዘነጥሽው ይሄ ሁሉ የለበሽው ጫማ የለበሽው ቀሚስ ለሱሪም ይሁን ትተሽው ትሄጃለሽ። ግን በሰው ሀገር ማማር مافي فايدة። ገብቶሻል? በሰው ሀገር ማማር ትርጉም የለውም። ብናምርም እንኳን በሀገራችን እዚች ጋር ካሜራ ላይ ስለወጣሁ ለምሳሌ እውነቴን እኔም በነገራችን ላይ ምንኛውም ነገር ግልጽ ነኝ ማለት ነው። ማድረግ ያለብኝ ማድረግ አለው፣ ማድረግ የሌለብኝንም ሁሉ እግዚአብሔር ይመስገን ይህን ማለት አልችልም ማለት ነው። ነገር ግን ቤተሰቦቼ ቅድሚያ ቤተሰቦቼ ማስከፋት አልችልም በፍጹም። ራሴን ተከፍቼ እንደው ቤተሰቦቼ ባስደስት ይሻላል። የሰውን ወሬ ሳይሆን መስማት ያለባችሁ ለራሳችሁ አንድና ለአንድ አይምሯችሁ ነው። ምክንያቱም እዚች ጋ ያለነው ጊዜያዊ ነን እንጂ ዘላለማዊ አይደለንም። ቤተሰቦቻችን ከማልቀስ ቤተሰቦቻችን ከመቆሸሽ እኔ ቢቻለኝ ኖሮ ለምሳሌ እናት አባቶቼ ለምን ማለት ነው እንዲህ አንጠልጥያቸው ድመት እንዴት ነው ለልጆቹ አንጠልጥላ የምትሄደው? እኔ ግን እናት አባቶቼ ቢቻሉኝ ማለት ነው እንዲህ አንጠልጥያቸው የትም ብሄድ ደስ ባለኝ። በቃ እነሱን ማለት ነው ለራሴን ቅድሚያ ከምለብስ ንጹህ ከምለብስ ማለት ነው ራሴን ቆሻሻ ለብሼ እናት አባቶቼን ንጹህ ባለብስ ደስተኛ ነኝ። በፍጹም አይከፋኝም። ግን አይሆንልኝም፣ አይሳካም። ይሳካል አንድ ቀን፣ ዛሬ ባይሳካ ነገ ይሳካል። እንዲህ እንደሆነ አይቀርም። ግን በአንዳንዳችሁ የመጣ የአረብ ሀገር ልጅ የአረብ ሀገር ልጅ እየተባለ ስማችን እየጠፋ ስማችን እየጠፋ እየተሰደብን ነው። ከመዳም ቤት የበሽካራ የኸዳማ ምንድነው የሚሉት ነገር አለ። ለምን? እሺ ስማችን ከአረብ ሀገር አንዱ ጠፋ። ድጋሚሳ ከኢትዮጵያ ሰራተኛ፣ የአረብ ሀገር ገረድ፣ የአረብ ሀገር ሰራተኛ እንባላለን። ስማችን እኮ ሶስት አራት አይነት ነው። ግን ስለ ሁሉም ነገር እግዚአብሔር ይመስገን። ማንኛውም አረብ ሀገር ላላችሁ እህት ወንድሞች እባካችሁ በእናንተ የመጣ አንሰደብ። በአንድ ሁለት ሰው የመጣ እኛን ዝቅ አንሰኝ። አንዷ ከአንድ ወንድ ስትንዘላዘል፣ አንዷ ከአንዱ ስትሆን፣ በሺሻ በምን ስትታይ፣ በቃ እንግዲህ አረብ ሀገር የሄዱት እኮ እንደዚህ ናቸው፣ አረብ ሀገር እኮ ሄደችው እንደዚህ ናት እንባላለን። እባካችሁ እባካችሁ እህት ወንድሞቼ እባካችሁ በእናንተ የመጣ አንሰደብ፣ በእናንተ የመጣ አንሰደብ። በቃ ስማችን አይጥፋ እባካችሁ። ማንኛውም ስላለኝ ቆይታ ከልብ አመሰግናለሁ። በጣም ከፍቶኝ ስላወራ አዎ ተሰምቶኛል፣ በጣም ማለት ነው። ስላለኝ ቆይታ ከልብ አመሰግናለሁ። መልካም ቆይታ ይሁንላችሁ። ሁላችሁም እወዳችኋለሁ። መጥፎ ነገር ብቻ አትስሩ እንጂ መልካም ስትሰሩ ደስ ይለኛል። እኔ ደስተኛ ነኝ። ክፉ ነገር ስሰማ ይከፋኛል። ለምን? ለዛ ነው ኢትዮጵያ ላይ ስንኖር ምንድን ነው የሚሉን? በቃ ቤተሰቦች ያስባሉ፣ የኔ ልጅ እንደዚህ ነው፣ በቃ እንዲህ እንዲህ ስም ሲወጣ ያስባሉ፣ ይጨነቃሉ። ለዛ ነው እላችኋለሁ። አመሰግናለሁ። ይመቻችሁ። በቀጣይ ቪዲዮ የማንኛውም እያያችሁ ተከታተሉ ማለት ነው።
ሰላም፣ እንዴት ናችሁ? ይህንን ቪዲዮ የሰውን ባል እየነጠቁ ለሚያገቡ ሴቶች አውሬዎች፣ በመቀጠልም ሚስትና ልጁን አገር እያስገባ ለሚያገባ ወንድ ልጅ፣ በመጀመሪያ ሚስትክና ልጅክ አረብ አገር እያሉ ውሽማ አዘጋጅተካል። ልክ ሚስትክና ልጅክን አገር እንዳስገባ ውሽማክን ሚስት ታረጋታለህ ማለት ነው። አራት ምናምን ማግባት ይፈቀዳል፣ ችግር የለብኝም። አንዷንም እንደ አራት የመያዝ ግዴታ አለበት። ሐቋን ተወጥተካል ወይ ነው ችግሩ። ይህም ብቻ እኮ አይደለም የሚያናድደው። ልክ እቺ ሚስትና ልጅ ሜዳ ላይ ትጣልና አዲስ ሚስት ይገባል። እቺ ያፈራችው መኪናና ቤት በእናትና አባት ስም ያደርጋል። ፍታኝ በቃ አልፈልግም ንብረት አካፍለኝ ስትበል እችኛዋ ምን ትደረጋለች? በእናትና በአባት ነው፣ ምንም ነገር አይደርሳትም። የለፋችበት የዘላለም ቤቷን ጥላ ሜዳ ላይ ትንከራታለች። ይሄ fair አይደለም።